ስለ ህዳር በሽታ ከአዲስ አበባ ከተማ ማዘጋጃ ቤት የተላለፈ ማስታወቂያ። 1. ለዚህ ለዛሬ በሽታ ነጩን የባሕር ዛፍ ቅጠሉን እየቀቀላችሁ ማታ ስትተኙ በላቦቱ ታጠኑ። ደግሞ የባሕር ዛፉን ቅጠል እርጥቡን በብዙ አድርጋችሁ በቤታችሁም ውስጥ በየደጃችሁም እያነደዳችሁ አጭሱበት። 2. ዐይነ ምድራችሁን ሳትቆፍሩ አትቀመጡ። ዐይነ ምድር ተቀምጣችሁ ስትነሱ በዐይነ ምድራችሁ ላይ የባሕር ዛፍ ቅጠል ጣሉበት። ያልጣላችሁበት እንደሆነ ከዐይነ ምድራችሁ ላይ እንደገና በሽታ ይነሳል። 3. ባትታመሙም ብትታመሙም ውሃ እያፈላችሁ በውስጡ ጨው እየጨመራችሁ ጧት ጧት አፋችሁን ተጉመጥመጡ። 4. ውሻ፣ ድመት፣ በቅሎና ፈረስ ሌላም ይሄን የመሰለ ሁሉ በሞተባችሁ ጊዜ ሽታው በሽታ ያመጣልና ቅበሩት። 5. ሰው የሞተባችሁ እንደሆነ መቃብሩን በጣም አዝልቃችሁ ሳትቆፍሩ አትቅበሩ። በጣም ሳትቆፍሩ የቀበራችሁ እንደሆነ አውሬና ውሻ እያወጣ ይበላዋል። ሽታውም ከዛሬው የበለጠ በሽታ ያመጣል። 6. በቤቱ ሰው የታመመበት ሰው ወደ ማዘጋጃ ቤት ድረስ እየመጣ አለዋጋ መድኃኒቱን ይውሰድ። በማናቸውም ምክንያት የሚያድን እግዚአብሔር ነው። ነገር ግን የሚያድን እግዚአብሔር ነው ብሎ መድኃኒት አላደርግም ማለት እግዚአብሔርን መፈታተን ይሆናልና መድኃኒት አናደርግም አትበሉ። መድኃኒትንም የፈጠረልን እግዚአብሔር ነው። 7. ደግሞ ከመቃብር ላይ በሽታ እንዳይነሳ ብሎ መንግሥታችን በቸርነቱ ብዙ ኖራ በየቤተ ክርስቲያኑ አስመጥቶልናልና በመቃብሩ ውስጥ ሬሳውን አግብታችሁ በላዩ ጥቂት አፈር ጨምራችሁ በአፈሩ ላይ ኖራውን አልብሱና ከዚያ በኋላ አፈር መልሱበት። ኖራው የሬሳውን ሽታ ያጠፋውና በሽታ እንዳይነሳ ይረዳል። ኅዳር 20 ቀን 1911 ዓ.ም. አዲስ አበባ። የአዲስ አበባ ከተማ ማዘጋጃ ቤት ዳይሬክተር ህሩይ ወልደ ሥላሴ። ስለ ኅዳር በሽታ ከአዲስ አበባ ከተማ ማዘጋጃ ቤት የተሰጠ ማስታወቂያ።